ብላቴናነቷ ብቻ ሳይሆን፣ መወሰኗ ብቻ ሳይሆን፣ ላለመጽናናት፣ ላለመጎዳት፣ ለመጎዳት ወስናችሁ ከሆነ ያላችሁት ላለማገልገል ወስናችኋል ማለት ነው። ከተጎዳ ሰው የሚወጣው ጉዳት ነው። ጉዳቴን አልለቅም ካላችሁ፣ መድረክ ቢሰጣችሁ፣ አጽናኑ ብትባሉ፣ ባርኩ ብትባሉ ከእናንተ ሆድ ውስጥ የሚወጣው የማጽናናት ቃል ሳይሆን የሐዘን ቃል። ካልተጽናና ሰው፣ ካልተባረከ ሰው፣ ሐዘኔታ በልቡ ካለ ሰው በረከት አይወጣም፣ ኃይል አይወጣም፣ መጽናናት አይወጣም፣ የእግዚአብሔር ነገር አይወጣም። አስቡ፣ ከገማና ከተበላሸ expired ካደረገ የቅቤ ዕቃ ውስጥ መልካም ቅቤ መዓዛ ያለው ማውጣት አትችልም። ሐዘን ካለበት ፓስተር ውስጥ፣ ሐዘን ካለበት አገልጋይ ውስጥ፣ ሐዘን ካለበት ስብራት ካለበት ሰው ውስጥ መጽናናት ማውጣት ይከብዳል፣ አይቻልም። ሰው ያለውን ነው የሚሰጠው። ለዚህ ነው አንዳንድ ሰዎች የተሰበሩ ስለሆኑ መድረክ ላይ ሲቆሙ ራሱ ልብ ስብራት አለባቸው። ከተሰበረ ሰው መጠገን መውጣት አይችልም። በተጽናናንበት መጽናናት የሚያውቀው ሰው አለ። ይህንን ጥቅስ እናጽናናችኋለን አለ። በተጽናናንበት መጽናናት። ለዚህ ነው አንዳንድ ሰዎች እንዲያማክሯቸው እነሱ ጋር ይመጣሉ። ሰዎቹ ከመጽናናት ይልቅ ይበልጥ ሐዘን ደርሶባቸው ይሄዳሉ። Why? ሰውየው አጽናኝ ሳይሆን ከስብራቱ ስለሆነ ያለው። ስለዚህ መጽናናት እምቢ ካላችሁ ማጽናናት አትችሉም። በጉዳታችሁ መቀጠል ከፈለጋችሁ ሌላ ሰው መጥቀም አትችሉም። እግዚአብሔር ቃል ከመድኃኒት ምንጮች አሜን ውሆችን ትቀዳላችሁ ነው የሚለው። ኢሳይያስ ምዕራፍ 6 ላይ 12 ላይ ሲናገር from the well of salvation, from the well of salvation ከመድኃኒት ምንጮች ውሆችን ትቀዳላችሁ ነው የሚለው። ውስጣችሁ መድኃኒት ሊኖር እንጂ የሚገባው ሐዘን ሊኖር አይገባም። ምሬት ሊኖር አይገባም። ምሬት ካለ ከውስጣችሁ የሚወጣው ምሬት ነው። ምሬት ካለ ከላያችሁ የሚወጣው ምሬት ነው። ስድስተኛ ወር አምስተኛ ላለመጎዳት ስትወስኑ ያላችሁበት position አይወስናችሁ። የህይወት position ኣችሁ አይወስናችሁ። አሁን ያላችሁበት የህይወት ደረጃ ምናልባት አለ የሚባል የመጨረሻው ደረጃ ሊሆን ይችላል። አንቺ ላለመጎዳት ስትወስኝማ no ካሁን በኋላ እነሳለሁ፣ አሜን። ካሁን በኋላ በሐዘኔ አልቀጥልም። ካሁን በኋላ በስብራቴ አልቀጥልም። አሜን። ካሁን በኋላ በሰዎች ላይ በያዝኳቸው ነገሮች አልቀጥልም፣ እፈታለሁ ስትሉ አለቃችሁን ሁሉ ታገለግላላችሁ። እቺ ሴት በዛ ቤት ውስጥ ያላት የሥራ ዘርፍ ምን ነበር? ምን ነበር? የቤት ሰራተኝነት ነበር። የቤት ሰራተኝነት ነበር። የሚገርመው ግን እግዚአብሔር ቅባት አመጣባት። አለቃዋን አገለገለች። አለቃ የሚያገለግል ቅባት ዛሬ ይመጣብናል። ልናገር፣ ፓርላማ የሚያገለግል ቅባት ይመጣብናል። ኧረ አሜን በሉ። ላለመሰበር ስታስቢ ማለት ነው። ላለመጎዳት ስትወስን ማለት ነው። እግዚአብሔር ከአንተ ደረጃ በላይ የሆኑትን ሰዎች መድኃኒት ያደርጋል። ስንቶች መድኃኒት መሆን ትፈልጋላችሁ? ስንቶች መድኃኒት መሆን ትፈልጋላችሁ? በስብራት ከቀጠልክ ማለት ነው፣ በሐዘን ከቀጠልክ አይደለም የበላይን እኩያ ማገልገል የበታችን ማገልገል አትችልም። ተሰብረሃላ። አስታውሳችኋት ያቺ ሴት ባሌ ሞቷል፣ ልጆቼም ደግሞ ሞተዋል አይደል ያለችው? እንዲያውም ስሜ ማን በሉኝ አለች። ማራ በሉኝ፣ እኔ መራራ ነኝ፣ ምንድን ነው የማገለግለው አለች። ለማን ነው የምተርፈው? እየተመረርኩ ነው አለች። እየተመረርክ እንኳን አለቃህን የልጅህን ሚስት ማገልገል አቅም የለም። ግን አልመረርም ስትል እግዚአብሔር እድል ይከፍትልሃል። የሚከፍትል በደንብ ስሙኝ፣ ዛሬ ለውጥ ይሆናል። ምናልባት እየተናገርኩ ያለሁት ስለ ትላንትናችሁ ሊሆን ይችላል። ትላንት በመረረ ነገር እያለፋችሁ ያላችሁ፣ ምናልባት አንዳንዶቻችሁ ዛሬ ራሱ ሊሆን ይችላል። ምናልባት አንዳንድ ነገ ሊሆን ይችላል። ነገ ሊሆን ይችላል። ውሳኔ ግን እናደርጋለን ዛሬ። ክብር ለእግዚአብሔር ይሁን። ላለመመረር እንወስናለን። ላለማዘን እንወስናለን። ሃሌሉያ። ስለዚህ በህይወታችሁ ያላችሁበት የህይወት position አገልግሎታችሁን አይዞ። የቤት ሰራተኛ ብትሆኑ ምድር ማገልገል ትችላላችሁ። ትውልድ ማገልገል ትችላላችሁ። አሜን። የዛ ቢሮ ጸሐፊ ብትሆኝም አለቃሽንና ያንን መስሪያ ቤት በአንቺ እግዚአብሔር ሊለውጠው ይችላል። አሜን። ጎናችሁ ላለው ሰው ቃል ለአንተ ሊሆን ይችላል በሉት። ምናልባት በዛ church ውስጥ ያለ position ምንድነው ቢባል አነስተኛ ሊሆን ይችላል። እግዚአብሔር ግን አነስተኛዋን ሰው ተጠቅሞ ለምጽ አነጻ። አሳያችኋለሁ ያመጣችውን ለውጥ። እቺ ሴት በደንብ ስሙ።
ሚስት ምናልባት ባሏን ልታገለግል ትችላለች። ምናልባት የቤት ልጆች አሜን አባታቻቸውን ሊያገለግሉ ይችላል። ምናልባት የቤተ ክርስቲያን የአሁን ምዕመናን የባለፈ ምዕመናንን ሊያገለግሉ ይችላል። እግዚአብሔር በ position ኣችሁ ሳይሆን በልባችሁ ልክ ነው የሚያገለግለው። ልባችሁስ አዘን እምቢ ሲል ማለት ነው እግዚአብሔር በእናንተ ለማገልገል ይወስናል። ክብር ለእግዚአብሔር ይሁን። አሜን። ስንተኛ? ስድስተኛ። በጣም የሚገርም ነው። ደግሞ እናንተ ለማገልገል ስትወስኑ ማለት ነው ራሳችሁንም ቤተክርስቲያንንም አገልግሎታችሁንም ትጠቅማላችሁ። ላለመጎዳት ላለመሰበር ስትወስኑ ማለት ነው። ላለመሰበር ስትወስኑ የእግዚአብሔር በረከት በእናንተ አማካኝነት ወደዛ ቤተክርስቲያን፣ ወደዛ ቤት፣ ወደዛ አገልግሎት እናንተ ወዳላችሁበት ቦታ መምጣት ይጀምራል። እንደዚህ ይላል የእግዚአብሔር ቃል ሲናገር እዚሁ ምዕራፍ 5 ላይ ፓስተራችን ያነብልናል። ንዕማን ምን ይዞ እንደመጣ ሲናገር የእግዚአብሔር ቃል ተሸክሞ የመጣውን ነገር ሲናገር በጣም በሚገርም ሁኔታ መጽሐፍ ቅዱስን ሳገላብጥ ያገኘሁትን መረጃ ጭምር እነግራችኋለሁ። ንዕማን ለመፈወስ ሲመጣ ተሸክሞት የመጣው ነገር ይላል 600 ወርቅ ይላል። 600 ኪሎ ወርቅ አንብብልን።
የሶርያ ንጉሥ ንዕማንም ሂድ ለእስራኤል ንጉሥ ለእስራኤል ደብዳቤ እልካለሁ አለው። እርሱም ሄደ፣ 10ም መክሊት ብር፣ 6,000ም ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ።
እነዚህ calculate ሲደረጉ የሚመጣውን ላሳያችሁ መጽሐፍ ለምትወዱ 6000 ወርቅ የሚለውን calculate ብታደርጉት አንዱ ብቻ አንዱ ወርቅ ማለት ነው። አንዱ ወርቅ ብቻ ማለት ነው በ10,000 ዶላር ያህል የሚመዘን አንዱ ወርቅ 10,000 ስታባዙት ወደ 60,000 የሚጠጋ አሜን፣ ወደ 60,000 የሚጠጋ ከፍተኛ የሆነ ዶላር ይዞ ተሸክሞ እንደሄደ ነው የሚናገረው። ወርቅ ብቻ አይደለም ደግሞ እዛ ብር ይላል። አንዱ ብር በ1920 ብር ያህል የሚገመት ነው። በዛ ዘመን ጠቅላላ በሚሊዮን የሚቆጠር ሀብትና ንብረት ነው ወደ እስራኤል ምን ያለው ይዞ የሄደው። የሚሰማኝ ሰው ቢኖር ዛሬ ለውጥ ይመጣል። ላለመጎዳት አንቺ ስትወስኝ፣ አንቺ የነካሽው ሰው፣ አንተ ያገለገልከው ሰው፣ አንተ የባረከው ሰው ምናልባት ያችን ቤተክርስቲያን በፋይናንስ ጉዳይ ላይ እግዚአብሔር ፈውስ የሚያመጣባት ሴት ልትሆን ትችላለች። የዚህ አይነት ነገር ብሰብክ ደስ ይለኛል። ግለሰባዊ እናድርገውና ይህንን ነገር አንተ አገልግለኸው ቢሊ ግራሃም ቢሆን ስንታችሁ ደስ ይላችኋል? ያ ያገለገል ሰው እኮ ቦንኬ ቢሆን ስንታችሁ ደስ ይላችኋል? አሜን። አንተ አገልግለው ከጎዳና ተዳዳሪ ያወጣኸው ሰው church ውስጥ ያለ ቢል ጌትስ ቢሆን እና አንድ ቀን ዛሬ የሆነ ነገር ጉዳይ አለ ለ church offering እንሰበስባለን ሲል እሱ ተነስቶ ሁሉንም እኔ ሸፍኜዋለሁ፣ አታወሪም ወጥተሽ ይህንን ሰው እኮ የመሰከርኩለት ማን ነኝ? እኔ ነኝ አትልም። ዝም ነው የምትለው። At least ለሚስት ትነግራታለህ። At least ለ somebody ትነግራለህ። ይቺ ሰራተኛ ያመጣችው ሴት አሜን፣ ይቺ ብላቴና ያመጣችው ሴት እስራኤል ሲገባ ተሸክሞ ነው የገባው። አሜን። ደስ ይለኛል ዛሬ ያገለገልኳቸው ልጆች ቆሞ ሲያገለግሉ ሳይ፣ በእኔ የተገለገሉ ሰዎች ህይወታቸው ደምቆ አልፎለት ሳይ ውስጤን ሳቅ ይሞላዋል። ለዚህ ነው አንዳንዶች ልጄ እኮ ነው ይላል፣ አባቱ እኮ ነው የመንፈሳዊ ትምህርት እኔ ነኝ ያስተማርኩት ይላል። ሲያዩዋችሁ ደምቃችሁ። እቺ ሰራተኛ የሰማኝ ሰው አሜን ይበል። ማርክ ይሰማል። ወጥተህ ወንጌል ስትሰብክ አንተ የነካኸው ሰው አሜን። አሳያችኋለሁ በኋላ። ለምጥ ማለት ግዴታ ውጭ የሚታይ ለምጥ አለ። ለምጥ የኃጢአት ምሳሌ። አንተ ለምጡን ያነጣለት፣ ኃጢአቱን ያነጣለት፣ ኃጢአቱ እንዲነጣ ምክንያት የሆንክለት ሰው ያቺ ቤተክርስቲያን ቤት ልገዛ ነው ስትል ሙሉ ለሙሉ እሱ ገዝቶ የሚሰጥ ሰው ቢመጣ አሜን። ላለመጎዳት መወሰን ትልቅ ነገር፣ ትልቅ በረከት፣ ትልቅ በረከት። እኔ እንደ ጎዱኝ ሰዎችና እንደ ተጎዳሁበት ዘመን ተጎድቼ ልቀመጥ ብል ቁጭ ነው የምለው። ዛሬ ግን ለበረከት ሆኛለሁ። ስንቶች real በህይወታችሁ ላይ በረከት ሆኝላችኋል? ለስንቶች አሜን። ብዙዎችን በሚሊዮነር እያደረግን ነው። አሜን በሉ። ብዙዎችን ባለጸጋ እያደረግን ነው። ብዙዎችን ከኃጢአት ወደዚህ ግን ቁጭ ብልስ እንዴ ሰበሩኝ ካሁን በኋላ እንዴ አልቻልኩም። ትቀመጣለህ። ማንንም አትባረክም። ለማንም በረከት መሆን አትችልም፣ አትችልም። ዛሬ ይህንን sorry የማንንም ስም mention አላደርግም አልፈልግምም። ብዙ ዘማሪዎች ብዙ ቅባት ኖሮባቸው ከቤታቸው አይወጡም። ብዙ ሰባኪዎች፣ ብዙ የእግዚአብሔር ነገር ያለባቸው ብዙ ነቢያቶች አንድ ሴት ወይ ሁለት ሴት ወይ ሁለት አገልጋይ ወይ ሁለት ሽማግሌ አንተ ስላለው ብቻ ተሰበርኩ ይላል። ከዛው ለምን አትመጣም church ስትለው እኔ ተሰብሬያለሁ። ለምን እንደዚያ እኔ ተሰብሬያለሁ። ለምንድን ነው የማትመጣው? ተሰብሬያለሁ። ግን ምንድን ነው የተባለው? እስቲ ትንቢትህን መርምረው። እቺ ሴት የደረሰባትን ላይ እንኳን አልደረሰም። ሰው አንገቱ ሲቀላ አላየም፣ ጡት ሲቆረጥ አላየም። እየመጣላችሁ ነው። እቺ ሴት የደረሰችባት መከራ አልደረሰበትም። ምናልባት አንዳንዶች ያኮረፉትና ያዘኑ ልባቸው የተሰበረባቸው ሰላም አላለኝም። እንዲያውም ሲጨብጠኝ ምን ነው የጨበጠው? ጫፉን ነው የጨበጠኝ። አይኔን እንኳን አላየኝም። መሰበራችን የሚገርም ነው። ትርኪ ሚርኪ የቆርቆር ያለ ተራ ስብራት ነው። የዛች ሴት ስብራት professional ስብራት ነው። Professional ስብራት፣ ትልቅ ስብራት ነው። አለመጎዳት ወስኛለሁ በሉ። ጎናችሁ ያለውን ሰው ንገሩት። ተው ብትወስኑ ይሳላችኋል። እናንተ ያገለገላችሁ ሰው ካልተጎዳችሁ ሚሊዮነሩ አሜን። በገንዘብ ብቻ አታስቡት፣ በጸጋ ሚሊዮነር አሜን፣ በሞገስ ሚሊዮነር። ማይልስ ሙንሮ ነው የመሰከረለት ሰው ዛሬ ደስ የሚለው አይመስላችሁ? አሜን። እንቀጥል እንቀጥል። ይሄ በጣም ደስ የሚለው ነው። ደግሞ የምፈልገውም ይሄንን ነው። እናንተ ላለመጎዳት ስትወስኑ እግዚአብሔር ምን እንደሚያደርግ ታውቃላችሁ? የምታገለግሉበትን church፣ የምታገለግሉበትን ዘመን፣ የምታገለግሉበትን ministry፣ የምታገለግሉበት የአገልግሎት አካሄድ ሌላ dimension ውስጥ ይገባል። ከዚህ በፊት ታይቶ የማይታወቅ አዲስ አሰራር ውስጥ ቸርቿ ትገባለች። አዲስ አሰራር ውስጥ አገልግሎቱ ይገባል። አዲስ አገልግሎት ውስጥ ነቢያቱ ይገባል፣ ፓስተሮቹ ይገባል። እቺ ሴት ላለመጎዳት ስለወሰነች ማለት ነው። በስብራት አልቀመጥም ስላለች ማለት ነው። ያዘንኩ ሰው ነኝ ብላ አልቀመጥም በማለቷ ማለት ነው። እግዚአብሔር በእሷ ተጠቀመ። ገንዘብ ብቻ ያለውን ሰው አይደለም ያመጣው። ሀብት ንብረት ያለውን ሰው ብቻ አይደለም ያመጣው። ቸርቿን ራሷ፣ ministry ውን ራሱ፣ የእግዚአብሔርን ሰው አገልግሎት ማለት ነው። አሜን። አይቶት ወደማያውቀው ወደ ሌላ level አስገባችሁ። ዛሬ ሳገለግል ማለት ነው ደስ ብሎኝ በነቢያት መንፈስ አገለግላችኋል። ደስ ብሎኝ ካሁን በኋላ የምትነኩት ነገር በሙሉ ማለት ነው። አሜን። ካሁን በኋላ የምትነኩት ነገር ማለት ነው ለ church ና ለአገልግሎት ለእግዚአብሔር ሰዎች አዲስ መገለጥ ውስጥ የሚያስገባ ይሆናል። አዲስ ኤልሳ ከዚህ በፊት ለምጥ ፈውሶ አያውቅም። አሜን። ነገር ያመጣችበት ማነች? እቺ ሴት ነች። አሜን። አድርገው የማታውቀው ነገር አለ፣ አሁን ይመጣብሃል። አንዳንዶች ላለመጎዳት ከወሰኑ ማለት ነው። አንዳንዴ በእግዚአብሔር ሰዎች ውስጥ ብዙ ነገር ተደርጎ ሊሆን ይችላል። ምናልባት መሃን ወልዶ ይሆናል። ምናልባት አንዳንድ ማራ ነገሮች ጣፍጠው ሊሆን ይችላል። ምናልባት እግዚአብሔር ዘይት ፋብሪካ አስከፍቷቸው ሊሆን ይችላል። ለምጥ ግን ፈውሰው አያውቁም። አዲስ አይቶት የማያውቀው የአገልግሎት ዘርፍ ተከፈተ። እግዚአብሔር አገልግሎታችሁን ህይወታችሁ ወደ new dimension ያምጣላችሁ። ላለመጎዳት ስትወስኑ ማለት ነው። ለዚህ ነው ከዚህ በፊት የነገርኳቸው እግዚአብሔር ሰው ኦራል ሮበርት በሚያገለግሉበት ጊዜ መለስተኛ የምትባል ሴት ልጇ አይን የሌላትን ይዘውባት መጣ። አንድ ሴት ፓስተር፣ እቺ ብላቴና የኔ ልጅ ነች፣ አይን የላትም፣ አይን እንድትከፈትላት ትፈልጋለሁ። ሰውየው አይን ከፍተው ያውቃሉ፣ ግን አይን ውስጡ ball ኡ የሌለው ሰው ፈውሰው አያውቁም። ከዛው ሴትዮዋ መጣችና ፈውሱልኝ ሲያዩዋቸው አይንን ሊፈውሱ አይችሉም። እሳቸው ሲያዩት እኔ መፈወስ አልችልም ይሄንን አለ። እንደዚህ አይነት ነገር እኔ አይቼም አላውቅም። ምን እንዳሉ ታውቃላችሁ? ሴትዮዋ እኔ አምናለሁ፣ አንተ ብቻ ምን በል እጅ ጫን አለው። እጅ ሲጭኑ የእግዚአብሔር ሰው አይን ወጣ። ያቺ ሴት ማለት ነው ሰውየውን አይተውት ወደማያውቁ አገልግሎት ውስጥ ከተቷቸው። አይተውት አያውቁም። የዚህ አይነት ነገር መልእክቴ ነው የሚል ሰው አሜን ይበል። አይተህ ወደማታውቀው የህይወት ልምምድ ተዳረቅን እኮ አሁን በኢየሱስ እናገራለሁ። የአዲስ ዘመን dispensation አከፋፈት ይሆንልናል። ጥብጣቡን እከፍተዋለሁ። ልዩ ወደሆነ አገልግሎት እንኳን ደህና መጣችሁ። አሜን። ምናልባት ከዚህ በፊት የተገለገለው አገልግሎት ይሄ እንዴት ሊሆን ይችላል? ወጥ የተሰራ ጉድ ጉድ እያሉ ያሉ ሴቶች ሳይበላ ይሸታል አይደል? ቤቱ አካባቢውን ያውዳል። ከዚህ በፊት የነበረን አገልግሎት የወጥ መስራት አገልግሎት ብየዋል። አሁን ግን በኢየሱስ ስም ጭልፋው ይከተታል። አሜን። ስጋው ይወጣል። አሜን። ምርጥ ምርጥ ነገር ይወጣል። መቼ? ሰው ላይጎዳ ከወሰነ ማለት ነው። የእግዚአብሔር ቤተክርስቲያን ከዚህ በፊት አይተውት የማያውቁት፣ አሜን፣ ተለማምደውት የማያውቁት ስለዚህ ላለመጎዳት የወሰኑ ሰዎች የሚያመጡት ምንድነው? የቸርቹን የአገልግሎት level፣ የ ministry ውን የአገልግሎት level፣ የእግዚአብሔር ሰዎችን የአገልግሎት level ወደ ሌላ ያማረው አለ። እንደ እርጉዝ አዲስ ነገር ያማረው አለ። የእግዚአብሔር አዲስ ነገር። አሜን። እግዚአብሔር እንዲህ ነው የሚለኝ፣ የሚቀጥል ነገር አለ። የሚገርም dimension ይመጣል። አሜን። ታይቶ የማይታወቅ dimension ይመጣል። ነገር ግን ከመጎዳት ህይወታችሁን አውጡት። ከመጎዳት ህይወታችሁን አውጡት። በልባችሁ ያለ ጉዳት ካለ ላለመጎዳት በህይወታችሁ ወስኑ። አሜን አሜን። ግን አንድ ነገር እናደርጋለን፣ ላለመጎዳት እንወስናለን። ላለመጎዳት የሚወስኑ ሰዎች እነሱ የሚሰሩት ስራ፣ የሚያገለግሉት አገልግሎት ዲፕሎማቲካዊ የሆነ አሰራር ውስጥ ይገባላቸዋል።